ጤና ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
አድማጮች፣ ለመሆኑ የጤናችሁ ነገር እንዴት ነው? በዛሬው ለጤናችን ሰዓት ስለ አጥንት መበስበስ የምንነግራችሁን ይዘናል። በጉዳዩ ላይ በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል የመገጣጠሚያዎችና ቀዶ ሕክምና sub specialist እንዲሁም የኢትዮጵያ አጥንት ሕክምና ማህበር ፕሬዚዳንት ከሆኑት ከዶክተር ገለታው ተሰማ ጋር ቆይታ አድርገናል። ዶክተር ገለታው ስለ አጥንት መበስበስ ምንነት በቅድሚያ እንዲህ ይነግሩናል።
የአጥንት መበስበስ ወይም ደግሞ የአጥንት ብግነት አሁን አሁን በአማርኛ እየተለመደ የመጣ ቋንቋ ነው። የትኛው የአጥንት ሕክምና ነው? በተለይ አሁን በዓለማችን ላይ በጣም በተለይ ከኮቪድ በኋላ በጣም በዝቶ፣ በፊትም ነበረ፣ አሁን በዝቶ ያለ እግራችን የላይኛው ይሄ ከዳሌያችን ጋር የሚያገጣጥመው መገጣጠሚያ መበስበስ ነው። በእንግሊዝኛው አጠራር AVN avascular necrosis ይባላል። ጭንቅላቱ መበስበስ ወይም ደግሞ ብግነት ተብሎ ይጠራል። ምን ማለት ነው? ስለ አካሉ ለማውራት ያክል ይሄ የላይኛው ታፋችን አለ። ታፋችን ከዳሌያችን ጋር የሚገጣጠምበት ብርጭቆ መሳይ ነገር አለ ከላይ አቃፊው፣ ከዛ ደግሞ ከታች ኳሱ አለች የምትሽከረከረው ማለት ነው። ስለዚህ የታፋችንን ለማጠፍ ለመዘርጋት የምንጠቀመው በዛ መገጣጠሚያ ሁኔታ ነው ማለት ነው። ስለዚህ የዳሌ አጥንት ነው። መበስበስ ስንል ምን ማለት ነው? ተፈጥሯዊ የሆነ ጥንካሬ አለው አጥንቱ። በተለያዩ ምክንያቶች፣ ብዙ ምክንያቶች አሉት። የአጥንት እየበሰበሰ ይመጣል። ሲበሰብስ ስንረግጠው እየተጠፈጠፈ ይመጣል። ኳስነቱ ወደ ጠፍጣፋ ነገር ይቀየራል። በዚህ ምክንያት arthritis ወይም ደግሞ የመገጣጠሚያ መሻከር ያጋጥማቸዋል ሰዎች ማለት ነው።
ለዚህ ህመም መነሻ እንደ ምክንያትነት የሚጠቀሱ ጉዳዮች ምንድን ናቸው ያልናቸው ዶክተር ገለታው፣
እንደ ምክንያት የሚጠቀሱ ብዙ ነገሮች ናቸው። አንዱ የምንወስዳቸው መድኃኒቶች፣ ለምሳሌ በተለይ ስቴሮይድ የሚባል መድኃኒት፣ ስቴሮይድ የሚባሉ መድኃኒቶች ለተለያዩ ሕክምናዎች እንወስዳለን። በተለይ ባለፉት 2 ዓመት 3 ዓመት የምናየውና በዝቶም እንዲመጣ ያደረገው ኮቪድ የሚታከሙ የነበሩ ሰዎች እንደ አንድ ሳምባቸው ላይ ያለውን ጫና ለመቀነስ ስቴሮይድ የሚባል መድኃኒት ይወስዱ ነበረ። በዛ ምክንያት እዚህ ችግር ውስጥ የሚገቡ ሰዎች አሉ። አንዳንድ ሰዎች ደግሞ የተወሰነ የአጥንት ወይም ደግሞ የመገጣጠሚያ ወይም ደግሞ ቁርጥማት ይኖራቸውና ይሄ መድኃኒት በነገራችን ላይ ስቴሮይድ የሚባለው መድኃኒት ሮዝ ነው። ብዙ ሰዎች ሮዟን ነው የምወስደው ይሉሻል እና በጣም ፍቱን መድኃኒት ናት። ልክ ስትወስጂው የትኛውንም ህመምሽን የሚያጠፋ ነገር ነው። አላማው ምንድን ነው? የሰውነታችንን immunity ወይም መከላከል የሚቀንስ ነገር ነው። በዚህ ምክንያት pain ኣቸውን ያጠፋላቸዋል። Even እነዚህ ሪህ ያላቸው ሰዎች ይወስዱታል። ብቻ በየሰፈሩ ክሊኒክ እንደዚህ የሚሰጡ ሰዎች አሉ። ስለዚህ ስቴሮይድ በጣም ጥሩ ያልሆነ መድኃኒት ነው። ማለት አስፈላጊ ሆኖ የምናዝባቸው ቦታዎች አሉት፣ ግን ለመጣው በሽተኛ ሁሉ እሱን መስጠት በጣም ጥፋት ነው። ደባልቀው የሚሰጡ ሰዎች አሉ። ይሄ መድኃኒት ከሌሎች ትራማዶል፣ diclofenac ከሚባሉ መድኃኒቶች ጋር ተደባልቆ ተሰጠኝ ብለው በቃ ደስተኛ ሆነው ወደ ቤታቸው ይሄዳሉ። ለ3 ለ4 ቀን ደህና ናቸው፣ ደስ ይላቸዋል። ግን የሚያመጣው ተጽዕኖ አለ። አንድ ስቴሮይድ መድኃኒቶች ናቸው። ሌሎቹ ኢንፌክሽን ነገሮች ለምሳሌ HIV ሊሆን ይችላል። Sickle cell anemia የሚባል አለ። የደም ቅርጽ፣ የቀይ የደም ሴሎች ቅርጽ ትክክል አለመሆን ሊሆን ይችላል። ከስኳር ጋር ሊያያዝ ይችላል። ከአደጋ ጋር ሊያያዝ ይችላል። አልኮል የሚወስዱ ሰዎች ላይ፣ በብዛት የሚወስዱ ሰዎች ላይ፣ ሲጋራ የሚያጨሱ ሰዎች ላይ፣ በእነዚህ በጣም ብዙ ምክንያቶች አሉት። ወደዛ የሚሄደው ደም፣ ወደ እግራችን ጭንቅላት የሚሄደው ደም እየቆመ ይመጣል። ለምሳሌ በቀላል ቋንቋ ለታካሚዎች የምነግረው አንድን እንጨት ዝናብ ላይ ብታከርሚው እንጨቱ በጥፍርሽ ወይም በእጅሽ ስትነኪው እንደሚሆነው እየተፈረፈረ ይሄዳል አለ። ልክ እንደዛ ማለት ነው። ስለዚህ ያ የእግራቸው ጭንቅላት እየበሰበሰ ይመጣል። ሲበሰብስ ህመም ስሜት ይፈጥራል። የት ነው ይሄ ህመም ያለው? ይሄ ህመም ብዙ ጊዜ እዚህ ፊት ለፊት groin area የምንለው ወይም ይሄ ዳሌያችንና እግራችን የሚገጣጠምበት ወይም ደግሞ ከጎን አካባቢ እዛው መገጣጠሚያችን ላይ ወይም ደግሞ መቀመጫችን ላይ ሊሆን ይችላል። አንዳንድ ሰዎች ደግሞ ወደ ጉልበታቸው የሚወርድ ህመም ይኖራቸው። እንዳውም ጉልበቴን ያመመኝ ብለው ላይ ሲታዩ ጉልበታቸው normal ነው፣ ግን ህመማቸው ከዚህ ከዳሌያቸው የሚመጣ ያሉ ሰዎች አሉ። ብዙ ሰዎች የሚያጋጥሙን ማለት ነው። እና ስለዚህ ይሄ አይነት ህመም አላቸው። ለመቆም ለመራመድ በጣም አዳጋች እየሆነ ይመጣል ማለት ነው። ብዙ ጊዜ አንዱ ዳሌ ብቻ ሊሆን ይችላል፣ ወይም ደግሞ ሁለቱንም ሊያጋጥማቸው ይችላል። አንዳንድ ሰዎች አንዱ ይብስባቸዋል፣ ለምርመራ ስንልካቸው ግን ሁለቱም ሆኖ እናገኘዋለን ማለት ነው፣ እንደ ደረጃው ማለት ነው። ስለዚህ የአጥንት መበስበስ ብግነት የምንለው ይሄ ነው ማለት ነው።
እንደው እድሜ ያለው ወጣቶችን ወይንስ ደግሞ በእድሜ ከፍ ያሉ ሰዎች ላይ በይበልጥ ይታያል?
እነዚህ ነገሮች ወጣቶች ላይ እናያለን። አሁን nowadays ማለት በተለይ ከዚህ ከመድኃኒቱ ጋር፣ ከሲጋራ ጋር፣ ከአልኮል ጋር በተያያዘ አብዛኛው ጎልማሳ ኤጅ ለምሳሌ 30፣ 40፣ 50ዎቹ አካባቢ ያሉ ብዙ ሰዎች ናቸው ይሄ ያላቸው ማለት ነው። እና በከተማ ውስጥ በጣም common ነው አሁን nowadays ማለት ነው። እና የአጥንት መበስበስ ያለው ሰው በጣም ብዙ ታገኛለች፣ በተለይ እንዳልኩሽ ከኮቪድ በኋላ ማለት ነው።
እንደ ቅድመ ጥንቃቄ የሚነሱ ነገሮች አሉ።
እንግዲህ እንደ ቅድመ ጥንቃቄ በተለይ avoidable risk factor የምንላቸው፣ ልናስወግዳቸው የምንችላቸው የምንላቸው ምንድነው? አንደኛ አልኮልን መጠጣትን፣ ሲጋራ። ሲጋራ በነገራችን ላይ ወሳጁ ብቻ ሳይሆን ጓደኛ መሆን ያስይዛል። ያው ማሽተት ስለሆነ ማለት ነው። ስለዚህ ሲጋራ፣ አልኮል፣ እነዚህ ቅባት ምግቦችን መውሰድ፣ መድኃኒቱን ስቴሮይድ የሚባል መድኃኒት እንደው strong indication ከሌለው ግዴታ መውሰድ ካለብን ግዴታ ሊሆን ይችላል፣ ምርጫ ላይኖረን ይችላል። ለምሳሌ አሁን asthmatic በሽተኞች፣ አስም ያላቸው ሰዎች ግዴታ ነው ይህ መድኃኒት ይወስዳሉ። ብዙ ጊዜ አንዳንድ ሰዎች አላቸው፣ አንዳንድ ሰዎች ደግሞ ሳይኖራቸው የሚኖሩ ሰዎች አሉ እና ስለዚህ ግዴታ ካልሆነ እነዚህ መድኃኒቶች አለመውሰድ ያስፈልጋል። ስለዚህ avoid የምናረጋቸው እነዚህ ነገሮች ናቸው ማለት ነው። እነዚህን avoid እናረጋቸዋለን። Avoid የማናረጋቸው ደግሞ ነገሮች ሊኖሩ ይችላሉ። ከኢንፌክሽን ለምሳሌ HIV ሊኖር ይችላል። ወይም ደግሞ አደጋዎችን ምልሽ በራሳችን የምናረጋቸው አሉ፣ ግን unavoidable የሆኑ ናቸው እነዚህ ነገሮች ማለት ነው።
ሕክምናው ምን ይመስላል?
ሕክምናው እንግዲህ ወደ ሕክምና ተቋም ሲመጡ እነዚህ ሰዎች የሚደረገው ምንድነው? የመጀመሪያው ምርመራዎች ናቸው። ብዙ ጊዜ በራጅ ላይታይ ይችላል። መጀመሪያ አካባቢ ላይ በራጅ ላይታይ ይችላል። MRI ነው ብዙ ጊዜ ለእንደዚህ አይነት ምርመራዎች የምናያቸው ማለት ነው። እና MRI ላይም stage ኦች አሉት። Like stage 1፣ 2፣ 3፣ 4 እያለ የሚሄድ ማለት ነው። ምን ማለት ነው? መጀመሪያ በኤክስሬይም በራጅ የማይታይበት ዘመን አለ። Just ህመም ብቻ የሚኖራቸው ማለት ነው። ሁለተኛው ደረጃ ወደ MRI እና እንደገና ደግሞ ወደ ኤክስሬይ እየታየ የሚመጣበትና መጨረሻው ሙሉ በሙሉ ያ ብግነት ያልኩሽ ጭንቅላቱ በስብሶ ተጠፍጥፎ መምጣት ማለት ነው። እና ስለዚህ ምርመራው ከታወቀ በኋላ፣ ችግሩ ከታወቀ በኋላ የሚደረጉት ህክምናዎች ምንድን ናቸው? በተለይ ሰዎች early ሲመጡ ኦፕሽኖች አሏቸው፣ ምርጫዎች። እነዚህ ምርጫዎች ምንድን ናቸው? የመድኃኒት ምርጫዎች አሏቸው። በመድኃኒት የምናክማቸው ሰዎች አሉ። በ surgery መድኃኒትም surgery የምናደርግላቸው አሉ። በተለይ surgery ው core decompression የሚባል ነው። Core decompression ማለት ጭንቅላቱ ለመበስበስ እየተዘጋጀ ነው። ስለዚህ ያን እየበሰበሰ ያለን ነገር ማድማት፣ ሲደማ እንደገና እንደ አዲስ regenerate ማድረግና መዳን ማለት ነው። ስለዚህ መድኃኒቱንና ይሄ surgery የሚባለውን ወይም ደግሞ ውስጡ inject የሚደረጉ ህብረ ህዋስ የአጥንት ከአጥንት ውስጥ የምናገኛቸው መቅኔው አለ፣ እሱን ማስገባት እንደ ህክምና ያገለግላሉ። እነዚህ ቀላል ህክምና የምንላቸው ናቸው። መድኃኒት መስጠት፣ መድኃኒቱ ብዙ ጊዜ ለአንድ ዓመት አካባቢ የሚወሰድ ነው። ቅባት ካለ ሰው የኮሌስትሮል ካለ እነሱን መቀነስ እና ይሄ core decompression ምልሽ መስራት ነው። ይሄ ማለት early stage 1፣ stage 2 የሚባሉ ደረጃዎች ላይ ሲደርስ ነው። ከዛ በኋላ ካለፈ በኋላ arthritis develop አድርጓል ማለት ነው። ወይም ደግሞ ኳስ የነበረው ነገር ብርጭቆ ውስጥ ልክ ጠፍጣፋ በመሆኑ ምክንያት አይንቀሳቀስም ማለት ነው። ስለዚህ እዚህ ደረጃ የደረሱ ሰዎች መገጣጠሚያ ቅየራ ነው የሚባለው። መገጣጠሚያ ቅየራ ማለት ምን ማለት ነው? ሁለቱንም ከላይ አቃፊውንም ከታች ያለውንም የምንቀይርበት system ማለት ነው። ሙሉ መገጣጠሚያ ቅየራ ወይም በእንግሊዝኛው total hip replacement ይባላል። ሙሉ በሙሉ replace ማድረግ ነው እና ያ ህመማቸውን ያጠፋላቸዋል፣ እንደ ልባቸው እንዲንቀሳቀሱ ያደርጋቸው። የብዙ ሰዎች ጥያቄ ምንድን ነው? ለምን ያክል ጊዜ ያገለግላሉ? በመጀመሪያው በመድኃኒት ተሰጥቷቸው ደህና የሆኑ ሰዎች በዛው ሊቀጥሉ ይችላሉ። አንዳንድ ሰዎች ደግሞ የተወሰነ ዓመት በኋላ ህመም ስሜት ሊያመጡ ይችላሉ። ስለዚህ ወደ surgery ው የገቡ ሰዎች ግን መገጣጠሚያ ቅየራው ይመከራል። መገጣጠሚያ ቅየራው በአሁኑ ዘመን በጣም effective የሚባል፣ በጣም ቆንጆ የሚባል ሕክምና ነው። ከሌሎች ከምናደርጋቸው ሕክምናዎች በ success rate ኡ ስኬቱ ጥሩ ከሚባሉ surgery ዎች አንዱ ነው hip replacement ማለት ነው። እና ብዙዎቹ ከሚቀጥለው ቀን ጀምሮ እንዲራመዱ ያደርጋቸዋል፣ እንዲንቀሳቀሱ ያደርጋቸዋል፣ የትኛውንም ስራቸው እንዲሰሩ ያደርጋቸዋል። ያ surgery ከ15 ዓመት በኋላ እንደ ህይወታቸው ሁኔታ ሊቀየር ይችላል። ያ ማለት ለምሳሌ 60 70 ዓመት ላይ ያለ ሰው ቢያስቀይር እስከ ህይወቱ ፍጻሜ ድረስ አብሮት ሊኖር ይችላል። ነገር ግን ወጣት ለሆኑ ሰዎች፣ ለምሳሌ 40ዎቹ ውስጥ ያለ ሰው ብዙ እንቅስቃሴ ስለሚበዛ ከ10 ዓመት ከ15 ዓመት በኋላ ምናልባት ህመም ከመጣ አንዳንድ ሰዎች ላይ እንደገና ቅያሪ ሊያስፈልገው ይችላል። ግን እንዳጠቃላይ ግን ለእንደዚህ አይነት ሰዎች የ hip replacement የምንለው ነገር በጣም ፍቱንና ጥሩ ህይወታቸውን ሊያስተካክልላቸው የሚችል ነው ማለት ነው። ከዛ ውጭ ያሉት ኦፕሽኖች ምንድናቸው? ማስታገሻዎች ናቸው። ማስታገሻ ደግሞ ለስንት ጊዜ እየሰጠች ትቆያለሽ? ያ ደግሞ ለኩላሊታቸው፣ ለተለያዩ ነገሮች፣ ለጉልበታቸው ችግር ፈጣሪ ነው የሚሆነው ማለት ነው። ስለዚህ arthritis ከተፈጠረ በኋላ፣ ጭንቅላቱ flat ከሆነ በኋላ ሌላ ምርጫ የለውም። Only ምርጫ የሚሆነው የመገጣጠሚያ ቅየራ ነው ማለት ነው።